ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። ሰሞኑን አዳዲስ ቪዲዮዎችን አልሰራሁላችሁም ነበረ፣ ትንሽ አልተመቸኝም ነበረ፣ ለዛ ነው የጠፋሁትኝ። ዛሬ ግን በአንድ አዲስ ሀሳብ መጥቻለሁኝ። የዛሬውን ቪዲዮ ከእናንተ ጋር ማውራት የፈለግኩት ወይ በዚህ ቪዲዮ መምጣት የፈለግኩት እኔ ያለሁበት state ሰሞኑን ትንሽ ለቅሶ ነገር ነበረ እና በተለይ አንደኛዋ እህታችን አሟሟት በጣም ስላሳዘነኝ እና በቃ እኛም ቆም ብለን አንዳንዴ ማሰብ ያለብን አይነት ነገር ወይም ደግሞ በህይወት መስመራችን ውስጥ ለምንድን ነው የምለፋው ወይ ለምንድን ነው የምሰራው፣ ምን ለማግኘት፣ ምን ለመሆን፣ ግቤ ምንድን ነው፣ አላማዬ ምንድን ነው፣ like ምንድን ነው ጎሌ ብለን እንድናስብ ስለፈለግኩኝ ከዚህ ተነስቼ ነው ይሄንን ቪዲዮ መስራት ያሰብኩት ማለት ነው። አንዲት ኢትዮጵያዊት እህታችን አሁን ሰሞኑን ለቅሶዋ ነበረ እና ምንድን ነው እንግዲህ የእሷ ታሪክ፣ አንዳንዴ እዚህ ሀገር ከመጣን በኋላ እውነት ነው ለስራ ነው የመጣነው፣ ለመለወጥ ሰርተን ለማግኘት ነው የመጣነው በእርግጥ ማለት ነው። ግን የምሰራው ለምንድን ነው? ምንድን ነው የሚያስፈልገኝ በህይወቴ ውስጥ ወይ ደግሞ ምንን ለማሳካት ነው የምሰራው የሚለው ነገር ትክክለኛ ጥያቄ ይመስለኛል። ዝም ብለን ከመባተናችን ወይ እንዲሁ ከመስራታችን ከመድከማችን ውጪ ማለት ነው። እና በጣም የስራ ሰው የሚያውቋት፣ በተለይ በጣም በቅርብ የሚያውቋት ሲያወሩ በጣም የስራ ሰው፣ ሁለትና ሶስት ስራ የምትሰራ፣ በቃ ደከመኝ የማታቅ ምናምን አይነት ሰው እንደነበረች ያወራሉ። እና እንዲሁ ሞታ ነው የተገኘችው ቤት ውስጥ ነው። እንግዲህ እንደዛ ነው ነገሩ። አንዳንድ ጊዜ እኔ ወደኛ አምጥቼ ሳውራው ህመማችንን ወይ ድካማችንን አናዳምጥም። በቃ አሟት እኮ አያውቅም፣ ጤናማ ናት፣ እንዲሁ በቃ ሞታ ተገኘች ነው የተባለው። እና እኛ ስራውን ብቻ ስለምንፈልገው ወይም ደግሞ ሰርተን ገንዘብ ማግኘታችንን ብቻ ስለሆነ የምናስበው pain ቢሰማን pain ኣችንን እንችለዋለን። ድካም ሲሰማን ድካማችንን እንችለዋለን። Stress ውስጥ ስንሆን especially እንደኛ እንደ ሀበሻ እንደውም stress እንደ በሽታም አይቆጠርም አይደለ ወይ? የሆነ ጭንቀት አእምሯችን መንፈሳችን ሲጨነቅ እንኳን ያንን እንደ በሽታ አንቆጥረውም እና ግዴታ ያንን ነገር ችየው አልፌ ሄጄ ስራ ሰርቼ መምጣት አለብኝ ብለን ነው የምናስበው። እና አሞን ደክሞን በማንችልበት ሁኔታ እንኳን call in አድርጌ በቃ ዛሬ የኔ ቀን ነው፣ ዛሬ ማለፍ አለብኝ፣ like ትንሽ መተኛት አለብኝ፣ ለራሴ ጊዜ መስጠት አለብኝ አንልም። እና እንደዚህ አይነት ነገሮች ዋጋ ያስከፍላሉ። እንግዲህ ሁለትና ሶስት ስራ፣ አንድ ልጅ ነው ያለቻት። ለዚያውም እንግዲህ አስቡት፣ ሁለትና ሶስት ስራ ተሰርቶ፣ house ተገዝቶ፣ mortgage ተከፍሎ፣ አዲስ መኪና አውጥታችሁ ነው በጣም stress አለው ማለት ነው። እና ስንሰራ ምንድን ነው የምፈልገው ነገር፣ ገንዘቡን የምፈልገው ለምንድን ነው? በእርግጥ ገንዘብ የሚጠገብ ነገር አይደለም። ውይ በቃኝ፣ ከዚህ በላይ ገንዘብ አልፈልግም የምንል ሰዎች አይደለንም። በቃ በባህሪው ገንዘብ ያ ነው አይደለ? ግልጽ ነው። ግን ደግሞ አንዳንዴ ገንዘብ እኛን አይሰራንም። በቃ ሲቀር ሁሉ ነገር እንደዚህ ይቀራል ማለት ነው። እና በጣም ነው በቃ this week እኔ ራሴ ጥሩ አልነበረም ሲሰማኝ የነበረው ነገር። ምክንያቱም እንደ ሀበሻ ከሀገራችሁ ወጥታችሁ ሰው ሀገር ላይ ያለምንም እንግዲህ ወላጅ ቤተሰብ ምናምን ምናምን ኢትዮጵያ ባለበት ሁኔታ ነገን አሻሽላለሁ ብላችሁ እየለፋችሁ እንደዚህ መሀል ላይ መቅረት በጣም የሚያሳዝን ነገር ነው። እና ብዙ ጊዜ ከዚህ በፊትም ቪዲዮ ላይ አውርቼዋለሁ። Life ን ፉክክር አናድርገው። አንዳንዴ የሆነ ሰው house ስለገዛ እኛ መግዛት ያለብን ይመስለናል። No፣ እንደዛ አይደለም። እኔ simple የሆነ life መኖር ካለብኝ እኔ መኖር አለብኝ። በቃ የማያስፈልገኝ ከሆነ፣ house መግዛት የማያስፈልገኝ ከሆነ አፓርትመንት ተከራይቼ ብኖርስ? እኔ life ኤን ቀላል የሚያደርግልኝ ከሆነ በ roommate ብኖርስ? አይደለ? የሆነ ሰው የሆነን ነገር ስላደረገ እኛ ማድረግ የለብንም። እኔ ለምንድን ነው የምሰራው? ለምንድን ነው ገንዘብ ማግኘት ያለብኝ? ምን ያህል ሰዓት ነው የምሰራው ያለብኝ፣ መስራት ያለብኝ ብለን ራሳችን መጠየቅ አለብን። አንዳንድ ጊዜ ስለምንችል ብቻ body ያችን ስለታዘዘልንና ዝም ብለን ስለሮጥን ወይ ስለሰራን ጤናማ ነን ማለት አይደለም። በጣም ብዙ ሰው የእንቅልፍ ድካሙን፣ ይሄ እንቅልፍ ማጣቱን ምና even ሰው ፊቱ ላይ ይነበባል አይደለ? ድካም ሲኖር፣ የእንቅልፍ ማጣት፣ stress ነው፣ ህመም ሲኖር ፊት ላይ ይነበባል። ግን ስትጠይቋቸው even no፣ እኔ በጣም ቤት ውስጥ ስቀመጥ ይጨንቀኛል ወጥቼ ስራ ካልሰራሁኝ ምናምን። አይ፣ ቤት ውስጥ too much መቀመጥ ሊያስጨንቅ ይችላል። ለራስ ጊዜ መስጠትና 5 ቀን እየሰሩ ሁለት ሁለት ስራ አሁን 5 ቀን ላይ ከ10 ቀን እየሰሩ ከዛ 2 ቀን off ቀን ኖሯችሁ እረፉ ብትሏቸው "No, no, no፣ እኔ ቤት ውስጥ መቀመጥ ስለሚጨንቀኝ ሶስተኛ ስራ እሰራለሁ።" አይ፣ እንደዚህ አይነት ቤት ውስጥ መቀመጥ የሚያስጨንቅ ነገር የለም። የሚያስጨንቀው እንደውም ውስጣችሁ ተረጋግቶ መቀመጥ አለመቻላችሁና ውስጣችሁ ሳይፈልግ even ራሳችሁን አዛችሁት ስራ ቦታ መሄዳችሁ ነው። እና I don't know በቃ በጣም እንዴት ሁላ feeling ኤን መግለጽ እንደምችል። እና አንዳንዴ ምን ይላሉ፣ ገንዘቡን ሰርታችሁ ካመጣችሁት በኋላ even spend ለማድረግ የምትፈሩ ከሆነ ይሄ ጤናማ way አይደለም ማለት ነው። Because በፊት እኔ እንደውም ስራ ቦታ ስንሰራ በጣም የማስታውሰው off ሰዓታችን ወይም ደግሞ የሆነ የ break ሰዓት ነበሩ፣ እንደዚህ ብዙ ስራ ማይኖርበት እና ተሰብስበን Starbucks ጋር ቁጭ ብለን ምናምን ቡና እንጠጣለን። እና አንድ ሰው ምን ይለን ነበረ? የገንዘቡን value ስላላወቃችሁት፣ ገንዘቡ value ምን ማለት እንደሆነ ስላልገባችሁ ነው እዚህ የመጣችሁ በየቀኑ Starbucks ጋር ገንዘቡን like spend የምታደርጉት፣ የምታጠፉት። ለምንድን ነው ቡና ከቤታችሁ አፍልታችሁ ይዛችሁ ማትመጡት ምናምን ብሎ even በግል ራሱ እኔን ይቆጣኝ ነበር። እና ትክክል ነው፣ እንደሱ አስተሳሰብም ትክክል ነው። Maybe ሁሌ ሲያየን ዝም ብለን ገንዘብ ማውጣት ስለሆነ ሊሆን ይችላል። ግን ደግሞ እኔ የምሰራው እኔ መሰረታዊ ፍላጎቴን ወይ ደግሞ እኔ የሚያስደስተኝን ነገር ላደርግበት ካልሆነ በስተቀር ገንዘቡ መጥቶ ተቀምጦ ምንድነው ማለት ምንድነው እንትኑ? እና የገንዘብ value ምንድን ነው ወይ የዶላር value ምንድን ነው? አንዳንድ ሰው judge ያደርገናል። የሆነን ነገር እንደዚህ ብር ገዛሁት እኮ ስል ምቺው እስኪ ምቺው፣ በኢትዮጵያ ምቺው፣ ስንት ብር እንዳወጣች ታውቂያለሽ? ምቺው እስኪ no፣ እንደዛ እንዳታስቡ። እኔ የአሜሪካንን ዶላር እንደ አሜሪካ ዶላር ነው ማሰብ ያለብኝ። እዚህ ሀገር 100 ብር ማውጣት ላለብኝ ነገር በኢትዮጵያ በመታው ስንት ብር ሊሆን ይችላል ብዬ ማሰብ አልፈልግም። 100 ብርን እንደ 100 ብር ነው መጠቀም የምፈልገው። የኢትዮጵያ ሴት ደግሞ የኢትዮጵያን ገንዘብ እንደ ኢትዮጵያ ገንዘብ ነው መጠቀም የምፈልገው። እና አንዳንድ ሰው እየሰራ too much ለሆዱ ይሰስታል። በጣም ነው የሚገርመኝ። እና ምሳሌ እያነሳው ምነግራችሁ በጣም የአብዛኛው ሰው አስተሳሰብ ወይም ደግሞ ብዙ ሰው እንደዚህ ስለሚያስብ no በቃ wrong ነው ብዬ ስለማስብ ነው። እና even ከሀበሻ ሁላ አልፎ አንድ ፊሊፒኖ ነበረች አብራኝ የምሰራና አንዳንዴ ስራ ቦታ like ምሳ ካልወሰድኩ ምናምን ዛሬ ገዝቼ ነው በላው ምሳ አላመጣውም ምናምን ካልኳት okay ስንት ብር ነው spend የምታደርጊው ለምሳ ትለኛለች። የዚህን ያህል ብር፣ even እኮ ወይ 10 ብር ነው 15 ብር ነው ምናምን ነው እንግዲህ junk food ነው። ሌላ ምንም ሬስቶራንት ሄጄ አዝዤ ምናምን ቁጭ ብዬ አልበላም ስራ ቦታ ስለሆነ ማለት ነው አይደለ? So እንደዚህ ምናምን ስል oh my God ዮርዳኖስ፣ ለአንድ ምሳ ነው የዚህን ያህል ብር spend የምታደርጊው? Do you know how much like በፊሊፒኖ ብር ስንት እንደሆነ ታውቂያለሽ ምናምን ብላ ልክ እንደ ሀበሻ ትመታዋለች ማለት ነው። እሷ like ሀገሯ አሁን ትልቅ ሴት ናት። Like 65 ዓመት ሲሞላኝ ጡረታ አውጥቼ ሀገር እገባለሁ የምትል ሴት ናት እና የሚገርም ቤት ገዝታለች፣ የሚገርም መኪና ገዝታለች ምናምን በፎቶ ስታሳያችሁ በጣም it's amazing life ዋ ማለት ነው። እዚህ ሀገር ግን ምግብ አሁን የአበሻ ምግብ ለምዳለች እና ምግብ አምጡልኝ ትላለች። Do you know why? Like ጠዋት morning ነው ስራ የምትጀምረው፣ ከዛ የከሰዓቱን ነው ከኔ ጋር የምትሰራው እስከ ማታ ድረስ ማለት ነው። እንግዲህ imagine የ63 ዓመት ምናምን ሴት ማለት ነው። እና ምሳ ላለመብላት እንጀራ አምጡልኝ እስኪ ምናምን ትላለች። Because ከቤቷ ቋጥራ የምታመጣው ምሳ maybe የጠዋቱን ፈረቃ እረፍት ስትወጣ ነው የምትበላው። ከሰዓት ከኛ ጋር ስትሰራ ምሳ ላይኖራት ይችላል ማለት ነው። እና ዮርዳኖስ እንትን ሄጄ cheese burger ብበላ ስንት ነው እንደዚህ ነው። እና አንዳንዴ ነው በጣም ስለምታስጨንቀኝ 10 ጊዜ ደጋግማ ስለ ምሳዋ ስለምታወራ ቀድሚያ break ከወጣው ይዤላት እመጣለሁ። ምሳ ምናምን ስገዛላት በቃ surprise ነው የምትሆነው። እንዴት ዮርዳኖስ በቃ ለእኔና ላንቺ የዚህን ያህል ብር አወጣሽ ማለት እኮ ነው ምናምን ትላለች ማለት ነው። እና ይሄ even የእሷ ብቻ ሳይሆን ብዙ አበሻም እንደዚህ ያስባል ማለት ነው። Wrong ነው። እኔ የምሰራው ገንዘብ አምጥቶ እኔን ካልጠቀመኝ spend ለማድረግ ለምንድን ነው የምሳቀቀው? የማመጣው ለማን ነው? ሁሌም እንደምላችሁ ገንዘቡን አጥፉት ወይ እንደዚህ ምናምን እያልኩኝ ሳይሆን ግን የምትሰሩትን ገንዘብ እናንተ ለሚያስፈልጋችሁ መሰረታዊ ለሆነ ነገራችሁ ለማውጣት ግን አትስነፉ። ወይ በቃ ለሚያስፈልጋችሁ ነገር ግዴታ ነው። ገንዘብ ብቻውን ቢቀመጥ ያው ጥላችሁትም ትሄዳላችሁ እንደዚህ። ምንም ሰው ከስራ አድሮ ስራ ሰርቶ መጥቶ ተኝቶ ሞተ ማለት ምን ማለት ነው እንግዲህ? Maybe pain ኣችሁን አታዳምጡት ወይ ድካማችንን አናዳምጠው እንጂ ድካም አለ ውስጤ ማለት ነው። የሆነ ህመም ነበረኝ ማለት ነው አይደለ? I don't know በቃ በጣም ነበረ ይሄ ሳምንቴ ጥሩ አልነበረም እውነት ለመናገር። ለዛም ነው ቪዲዮዎች ምናምን ያልሰራሁት። ሌሎች በቃ ተደራራቢ እንደዚህ አይነት ነገሮች ነበሩና እንደ ዲያስፖራ ወይም ደግሞ እንደ ስደተኛ ስንኖር ገንዘቡን ምቺው አትምቺው value ስለገባሽ ነው value ስላልገባሽ ነው ከመባባል ይልቅ ገንዘቡን የምሰራው ለምንድን ነው? ሰውነቴ ድካም like ሲሰማኝ እረፍት ያስፈልገኛል፣ ለራሴ ጊዜ ያስፈልገኛል። ስለ ደከመኝ ብቻ አይደለም ማረፍ ያለብኝ። ማረፍ ካለብኝ ለራሴ ማረፍ አለብኝ እና I don't know what to say ግን እባካችሁ በቃ ወደ ራሳችን እንመለስ፣ ራሳችን እናዳምጥ፣ ከራሳችን ጋር እንሁን ለማለት ነው ይሄንን ቪዲዮ የሰራሁት። Yeah፣ የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ አዲስ content በጠቃሚ ቪዲዮ እመጣለሁኝ። እስከዛው ድረስ bye።